እስካሁን ስትከታተሉት የቆያችሁት ፕሮግራም እሁድን በኢቢኤስ ነበር። እንዲህ እንዲህ እያለን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ እንደምናደርገው ሁሉ በስተመጨረሻ ላይ አንድ ድምፃዊ ስቱዲዮ እንደምንጋብዝ የታወቀ ነውና ዛሬም አንድ ድምፃዊ ስቱዲዮ ጋብዘናል። ከእሷ ጋር አጠር ያለ ቆይታ እናደርግና ስራዎቿን ደግሞ ታሳይናለች። እንግዲህ መልካም ፈቃዷ ከሆነ።
አዎ፣ ፈቅዳ መጥታለች።
አዎ።
ወጣት ድምፃዊት ነች። እንግዲህ ያው እስኪያዋት ድረስ ነው ማስተዋውቀው። ራሄል ጌቱ እንደዚህ ብዬ ካለፍኩት ብዙ ሊታለሉ ይችላሉ፣ ሊያምታታ ይችላል።
አምታታ ሌላ ነገር ውስጥ፣ እሱ ደግሞ ሌላ ነገር ነው።
ጥሎብኝ ካልኩ በቃ ራሄል እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጥሎብኝ ጥሎብኝ እንዴት ነው?
ጥሎብኝ እኮ ጣለችብን እኮ።
ምንድን ነው የጣለብሽ?
ምንም።
እኛ ላይ ግን የሆነ ነገር ጥለሽ፣ እኛ ላይ ግን የሆነ ነገር ጣልሽብን እኮ፣ እኛ ላይ የሆነ ነገር ጥለሽብናል።
ፍቅር። እ እ ፍቅር ሌላ ምንም አይደለም።
በጣም ጥሩ ስራ ነው። እስቲ ስለ ስራው ትንሽ አውሪኝ።
አመሰግናለሁ። ያው እንግዲህ ሙዚቃ የተሰራው ግጥምና ዜማውን የሰራው ወንደሰን መኮንን ወንዲ ማክ ነው። ቅንብሩን የሰራው አሌክስ ይለፍ ነው። ከዛ ወደ ቪዲዮ ስንመጣ ደግሞ ቪዲዮ እንደዛ ቆንጆ አድርገው የሰሩልኝ ዳንኤል ግርማ ነው ካሜራማኑ። Direct ያደረገው ደግሞ አንተነህ ኃይሌ ይባላል። እዛ ላይ ደግሞ ሁለት ተወዛዋዦች አብረውኛሉ። ወንድሞቼ ናቸው፣ አብሮ አደጎቼ ናቸው። እነሱ ዮሴፍ ድጋፌና ኢዮብ ይባላሉ። ይህን ይመስላል ሲሰራ።
ምን ያህል ጊዜ ሆኖ ከወጣ?
አሁን ወደ 4 ወር እየሄደ ነው።
አንዱ እንግዲህ አንድ ስራ ሲወጣ አሁን አሁን በተለይ ዩቲዩብ ላይ በደንብ ሰዎች ሲያዩት እንደ መለኪያም አድርገን መጠቀም እንችላለን። ሌላው እንግዲህ ቴሌቪዥንና ሬዲዮ ስለማይቆጥር ስንት ደረሰ ተመልካች?
እውነት ነው። ዩቲዩብ አሁን almost ወደ 8 ሚሊዮን እየሄደ ነው።
በጣም የሚገርም
8 ሚሊዮን።
በጣም የሚገርም እኮ ነው።
በጣም የሚገርም ነው። በዛ ላይ ደግሞ tour ኡም እንደምታውቂው ጥሩ እየሄደ ነው፣ እየተንቀሳቀስሽ ነው።
አዎ፣ እየሰራው ነው። ከሀገር ውጭ እየተንቀሳቀስኩኝ ነው። ወደውታል፣ በጣም ሰዎች ወደውታል። እዛም ያለው feedback በጣም ደስ ይላል። እዚህ ብቻ ሳይሆን እንደውም እዛ ያለው በጣም
ይበልጣል።
የት የት ሀገር ሄድሽ?
ይበልጣልና በቃ ሙዚቃ ይሰማል ያዳምጣል ብለሽ የማትይው ሰው በጣም ወዶት አድናቆታቸውን ሲገልጹልኝ ነበረ። በጣም ደስተኛ ነኝ።
የት የት ሀገር ሄደች?
እስካሁን ጀርመን፣ ያው አንዳንድ አረብ ሀገራቶች፣ ስዊድን፣ Europe፣ አሁን ደግሞ Europe tour አለን ከኤፍሬም ጋር፣ አንድ ስድስት ሀገር Europe አለን ስራ።
በጣም ደስ የሚል ነው።
በጣም ግሩም ነው።
ሙዚቃ ውስጥ ቆይተሻል፣ ከልጅነትሽም አድገሽበታል ብል አይከብደኝም።
አዎ አዎ
ሌሎችንም ደግሞ የሌሎች የሙዚቀኞችን ስራም ደግሞ እናያለን።
ነው።
ሙዚቃ ውስጥ ብዙ ነገር ተሰርቶ አልበም ሰርቶ ወጥቶ ብዙም ተለፍቶበት ጥሩም ስራ ወጥቶም አድማጭ ጋር ተመልካች ጋር መድረስ ራሱ አንዳንዴ ይከብዳል፣ የሰው ጆሮ ማግኘትና ምን ተሰማሽ አንቺ?
እውነት ነው።
ትልቅ ስኬት እንደሆነ አስባለሁ ለእኔና እንዴት ምን ተሰማሽ?
ያው እሱን እንዴት አድርጌ እንደምገልጽልሽ እራሱ አላውቀውም። በጣም ደስተኛ ነኝ። በቃ እንዲህ ይሆናል ብለን አልነበረም እኛ የሰራ ነው፣ ግን የአቅማችንን የምንችለውን ያህል ሁላችንም ተረባርበን ቆንጆ ስራ ለመስራት ሞክረናል። ከዛ በኋላ ያለውን ግን በቃ የእግዚአብሔር ነው ሁሉም።
የእግዚአብሔር ተአምር ነው።
ስለዚህ ሁሉንም ለእግዚአብሔር፣ አዎ ተአምር በለው፣ ለእግዚአብሔር በቃ ሁሉንም ብሰጥ ደስ ይለኛል።
ልክ ነሽ።
ለምን እንዲህ ይሆናል ብለን አልነበረም የሰራ ነው እና ካሰብነው በላይ በላይ ነው ሰው ጋር ያገኘነው feedback፣ በጣም ወዶታል።
በዚህ ስራሽ እንግዲህ በጣም እውቅናን አግኝተሽበታል። ወደፊት መቼም የተለየ ነገር ታደርጊያለሽ ብዬ አስባለሁ። ምን ታስቧል? ምን እያቀድሽ ነው ያለሽው?
ያው በእቅድ ደረጃ ልሰራቸው ያሰብኳቸው ስራዎች አሉ። እንደ እቅድ ያው ሙዚቃ፣ ቀጣይ ሙዚቃ እየሰራው ነው። አንድ ቆንጆ ሙዚቃ ሰሞኑን ያው እየሰራ ነው፣ ይወጣል አንድ ሙዚቃ። ከዛ በኋላ ግን በአልበም ደረጃ አስባለሁ። የጀማመርኳቸውም ነገሮች አሉ። አልበም እየሰራው ነው።
እንደው በቅርቡ እንጠብቅ።
አይ አትበል፣ አስፋው በቅርቡ በቅርቡ
በዚህ ጊዜ ባልልም፣ አዎ
አይ በቅርቡ ነው መሆን ያለበት።
እያልክ ምን ለምን የምመጣደፍ ነው?
እንዴ እ እንዴ ይሄ አሁን ጥሎብኝ የሚለው ራሱ አሁን ሌላ ነገር አስይዞኛል።
እንደውም እኮ
ስለዚህ በቅርቡ ደግሞ ምን እንሰማለን ነው? አዎ።
በቅርቡ አንድ አዲስ ስራ ያው ይወጣል፣ እየሰራው ነው።
እም፣
ቆንጆ ስራ እየሰራን ነው ከአማኑኤል ይልማ ጋር በጣም ቆንጆ ስራ እየሰራን ነው። እሱ ስራ ሰሞኑን ይወጣል።
እም፣
ከዛ ያው አልበም ነው።
እንጠብቃለን። ያው በራሱ በጊዜው ሂደት ሄዶ ሄዶ እንድረስ እሱ ጋር። በጣም አንድ ስራ ሲሰማ እኔ አሁን አንድ አንቺን ራሱ ወንዲ ማክ
አዎ
እም፣
እየሰማ
አዎ ይሰማል።
እም።
ኤፍሬም
አይ ኤፍሬም።
አዎ እሰይ አዎ
አሁን እንደዚህ በጣም የተሰማ ስራ በቃ በጣም ያነቃነቀ ስራ ከሰራሽ በኋላ ቀጥሎ መስራት አያስፈራም?
እም።
ራስ ላይ ከራስ ጋር እንትን አይሆን?
በጣም
አዎ እንግዲህ ምንድን ነው ተቀጥሎ የሚሰራው?
ያታግላል
አዎ
አዎ።
ያታግላል ማለት ቢያንስ የሚወዳደር ስራ ነው እንጂ እንደገና ወደ ታች ሰው ሊወደው የማይችለውን አይነት ስራ አንሰራም። እሱ ትንሽ እንትን ይላል፣ ያሳስባል፣ ግን ያጠነክራልም።
አዎ
እም፣
በዛው ልክ ደግሞ የምር የተሻለ ስራ ለመስራት ያጠነክራል። ያንም መደገፊያ ቢሆንም
እም፣
አዎ
ቀጥሎ የሚወጣ ስራ ቢሆንም ግን ራሱን የቻለ ደግሞ ያው እንደ ጥሎብኝ አይነት ስራ መቼም ደግመን አንሰራም።
እም።
አዎ
ግን ራሱን የቻለ ደግሞ ሌላ ቆንጆ ስራ ለመስራት በተለየ መልኩ ያበረታል፣ ያጠነክራል እንጂ አያስፈራም።
በተለየ እም፣ እም፣ እም።
አትፍሪ።
በ confidence
አያስፈራም።
እኔ ዝም ብዬ ነው ፈርቼ የማስፈራራሽ።
ነው
አይ አያስፈራም።
ወንድ።
ለአድማጭ እኔ ለአድማጭ ሆኜ እንኳን የእውነት ያስፈራኛል።
አዎ
ለመሰለ በጣም በትልቁ ይሄዳል ያን አንዳንድ ስራና
አዎ።
አዎ
ከዛ አዎ ማንም እኮ አነስ ያለ ስራ ሰራለሁ ብለህ አይደለም፣ ግን በአንተ መለኪያ ጥሩ ነው ብለህ ስታወጣ
ሁለተኛው መስራት። እም፣
አዎ
ተመልካች አድማጭ ደግሞ ሌላ የራሱ ጆሮ
እም፣
እውነት ነው፣
አለውና እሱ ነገር ነው የሚፈትነው።
እም፣ እም፣
ግን የሰውን taste ወይም ፍላጎት ለማወቅ ግን ጥሩ ይመስለኛል ይሄኛው።
እውነት ነው። በደንብ በዛው መስመር
እም።
አዎ
አንዳንዴ የምንሳሳተው የሚመስለኝ ሰዎች የሚፈልጉትን ነገር ከሰጠናቸው በኋላ ከዛ በኋላ እንዴት ነው በዛው መንገድ መሄዱ የተሻለ ነው፣ ተመራጭ ነው ማለት የወደደውን ነገር ማሳጣት የለብንም።
የበለጠም ነገር ነው የሚጠብቁት ደግሞ።
በቃ የሚወደውን ነገር ማወቅ እኮ ከባድ ነው።
እም፣ እም፣ እም፣
በጣም
የሚወደውን ነገር ማወቅ ከባድ ነው። ሰው ግን የሚወደውን ነገር ካወቅ እና እሱ ላይ ከደረስክበት በዛው መንገድ መሄድ ነው። በቃ ሁል ጊዜም የሚወደውን ነገር መስጠት ማለት ነው።
እም፣
ደግሞ በጣም ይወዳል ሰው ሙዚቃ።
እም፣
በጣም
የገባኝ ነገር የእኛ ሰው በጣም ቆንጆ ሙዚቃ ከሰጠነው አድማጭ ነው።
እም፣ እም፣ እም፣
ሁል ጊዜም ጆሮ ክፍት ነው። ከኛ የሚጠበቀው የወደደውን ነገር መስጠት ይመስለኛል።
እም። አንቺስ እንዴት ነሽ ግጥምና ዜማው ላይ?
እስካሁን አልሞከርኩም፣ ግን እሞክራለሁ።
እም፣
አልበሜ ላይ የራሴንም ስራዎች ለማካተት እሞክራለሁ ያቅሜን።
እም። የራስሽ ይኖረሻል። እም፣ ልክ ነው።
ዋናው ነገር ድምፃዊ ስለሆነች ቆንጆ ድምጽ ያለው ሰው እኮ አለማንጎራጎር ስለማይችል ዜማ ሊመጣ
አዎ። እም።
እውነት ነው፣ እውነት ነው።
እንደሚችል እገምታለሁ። ግን በጣም እኔ ከዚህ በፊትም ቀልዳችሁብኛል።
ድምጿ በጣም ቆንጆ ነው።
ሻካራ ድምጽ በጣም ነው የምወደው።
አይ እኔም እወዳለሁ ሻካራ ድምፅ በጣም ነው የምወደው። በጣም ቆንጆ ድምፅ ነው በእውነት። እም፣
በጣም በጣም ቆንጆ ድምጽ ነው ያላት ራሄል፣ ምንም የማይካድ ነው።
እም።
በርቺልን።
አመሰግናለሁ።
እያየ ነው ደግሞ እያደግሽ ደግሞ ስራውም እየሰፋ እንደዚህ ቦታ ላይም ስትደርሺ ደስ ይለናል።
አዎ በጣም።
አንዳንድ ባለሙያ አንዳንድ ጋዜጠኛ አብረህ ያወራሃቸው ያጫወትካቸው ስራቸውን እያየህ ያደጉ ልጆችን እዚህ ጋር መድረስ ደስ ይላል።
እውነት እውነት
ቀጥይበት።
በርቺ።
ትልቅ ስኬት ነው። አንድ ስራ እዚህ ድረስ ማድረስ እንደሚችል ራሱ ማየት
እም፣
እውነት።
ጠንካራ ከሆነ አሪፍ ከሆነ
አመሰግናለሁ፣
አዎ ብዙ ቦታ ይወስዳል።
በርቺ እንግዲህ።
በርቺ ራሄል፣
አዎ እኛም እናመሰግናለን።
አመሰግናለሁ።
ቀጥይ።
ያው በዚህ አጋጣሚ ማመስገን ካለብኝ ማመስገን ያሉብኝ ሰዎች አሉ ለዚህ ስራ መሳካት። ማለት እኔ ብዙ አሉኝ የሰራኋቸው ስራዎች አሉ ከዚህ በፊት ብዙ፣ ይሄኛውን በተለየ ሁኔታ ሳላመሰግን ባልፍ አይሆንምና ያው ከመጀመሪያው ጀምሮ ግጥምና ዜማውን የሰራልኝ ወንዲ ማክ ነው።
ልክ ነው።
እሱም ድምፃዊ ነው። ግን ድምፃዊ ሆኖ የሰውን አቅም በዛ ደረጃ ማወቅ መቻል፣ የራስሽን ያለሽን ለሰው መስጠት ከባድ ነው እና ሁል ጊዜ ማመሰግነዋለሁ በሁሉም ቦታ ላይ እና እሱም በጣም ማመስገን እፈልጋለሁ። ወንድዬ በጣም አከብርሃለሁ፣ እወድሃለሁ። እንዲሁም ክሊፑን የሰሩልኝ ልጆች አንተና ኃይሌ፣ እነ ዳንኤል ግርማ ተወዛወዙልኝ፣ እነ ጆሲ፣ እነሱንም በጣም አመሰግናለሁ። ከዛ በተጨማሪ ግን ለእኔ ቤተሰቦቼ ሁል ጊዜም አድናቂዎቼ ናቸው። የኔ ቤተሰብ የቅርብ የምላቸው ሁል ጊዜም ስራ ስሰራ ከጎኔ ያሉ፣ በጣም በ social media ም ስራው ሲወጣ ያገዙኝ ሰዎች አሉና አድናቂዎቼን ያገዛችሁኝ ሰዎች በሙሉ አመሰግናለሁ።
አድናቂሽ እንደሆንኩ ታውቂያለሽ።
ራኪ አንቺንም አመሰግናለሁ።
እኔም አድናቂሽ ነኝ።
አመሰግናለሁ በጣም።
አንድ የበዓል ስራ ላይ ስትጫወት ሰምቻት አልቻልኩም።
በጣም ነው
ስልኬን እንደዚህ እንደዚህ ፈልጌ ነው ወረረኝ እኔ
እውነት ነው።
አስታውሰ ደውላልኝ ነበር።
ያልኳት ደውዬ አይደል እና
አዎ
አንቺንም አመሰግናለሁ።
አዎ እንዴ ማጣትማ የለብኝም ምስጋና። አዎ ብዙ
ተመሰጋገናችሁ በጣም።
አይ አስብዬ
አድናቂዋ ነኝ፣ ምንም ማድረግ አይቻልም።
አይ አይ በጣም አሪፍ ነው።
እናንተንም እዚህ አክብራችሁ ስለጋበዛችሁኝ አመሰግናለሁ።
በጣም አሪፍ ነው።
እናመሰግናለን። በርችልን።
በርቺ።
አዎ ሁሉም ሰው በምስጋና ውስጥ ያልተጠራ ሁሉ ስሙ ቅር እንዳይለው ከባድ ነው ሰው አስታውሶ ማመስገን ራሱ በዚች አጭር ደቂቃ ውስጥ።
አዎ አዎ
ስለዚህ ቆንጆ ስራ ሆኖ እንዲወጣ ለተባበራችሁ ሁሉ በእሷ ስም እኔም አመስግኛለሁ። አንቺም ስለመጣሽ እናመሰግናለን። እኛም።
እናመሰግናለን። በነበረን ቆይታ እንደተዝናናችሁበት፣ ትምህርት እንደጨበጣችሁበት፣ መረጃዎች እንዳገኛችሁበት በመተማመን የዛሬውን ፕሮግራማችን የምናበቃው በቀጣዩ በራሄል ሙዚቃ ይሆናል። ይህም ጥሎብኝ በተሰኘው ሙዚቃ ነው እንግዲህ የምንለያየው አይደል? አዎ።
እውነት።
ዳግም ሳምንት እስክንገናኝ ድረስ ከሳምንት ቸር እንሰንብት የምንላችሁ ከመላው የስቱዲዮ ባልደረቦቻችን ጋር በመሆን የፕሮግራሙ አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ። እስከ ሳምንት መልካም ሳምንት።